ሰላም ውድ የሀሩ ሚዲያ ተከታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እንዲናደርሳለን። የጭፈራ ገንዘብ ፍለጋ እገታ ያቀናበሩ ትንንሽ ልጆች ተያዙ ይለናል ቢቢሲ አማርኛ ገጽ። የመጀመሪያው መረጃችን እሱ ይሆናል። ጆስ የተባለችው የናይጄሪያ ከተማ ፖሊስ የ15 ዓመቱ ታዳጊ የታገተ በማስመሰል ከአባቱ የማስለቀቂያ ገንዘብ ለማግኘት ያደረገው የእገታ ድራማ በዝርዝር ለማወቅ ምርመራ እያካሄደ ነው። የከተማዋ ፖሊስ ቃል አቀባይ የሆኑት ቴርና ቲዮፕች ለቢቢሲ እንደተናገሩ ታዳጊ ያቀናበረው የራሱ እገታ በተጠናና በማያስታውቅ ሁኔታ የተካሄደ ነበር ብለዋል። አሁን በፖሊስ ቁጥጥር ስር የሚገኙት ታዳጊውና በእድሜ ከእርሱ ከፍ የሚሉት አራት ጓደኞቹ 1365 ዶላር የሚመነዘር 500 ሺህ ናይራ የናይጄሪያ ገንዘብ ታጋቹ እንዲለቀቅ ጠይቀው ነበር ተብሏል። የእገታውን ድራማ ያቀናበሩት ታዳጊዎች ይህንን ገንዘብ ትምህርት ሲዘጋ ለሚያዘጋጁት ድግስ ወይም ፓርቲ ሊያውሉት አስበው ነበር። ከእገታው 3 ቀናት በፊት የታጋቹ አባት የቤተሰባቸው ወጪ ለመሸፈን ሲሉ መኪናቸውን ሸጠው እንደነበርም ተናግረዋል። የ15 ዓመቱ ታጋች ይህን የእገታ ድራማ ያቀናበረው አባቱ ከመኪና ሽያጭ ያገኙትን ብር ለመስረቅ ቤታቸውን ቢበረብርም አባት ከመኪናው ሽያጭ ያገኙትን ገንዘብ ክፍያ በቀጥታ ወደ ባንክ አካውንታቸው ስላስገቡት ሊያገኘው ስላልቻለ ነበር። ከዚህ በኋላ ጓደኞቹ አጋቾች መስለው በመቅረብ ከአባትየው ጋር ደውለው ልጁን ከከተማዋ ራቅ ወዳለ ቦታ መውሰዳቸውና ለጸጥታ አካላት እንዳያሳውቁ አስጠንቅቀዋቸው ነበር። ነገር ግን አባት ነገሩ እየከፋ መሆኑን ሲገነዘቡ ለፖሊስ ማሳወቃቸውን ቃል አቀባዩ ተናግሯል። የእገታው ድራማ ሊከሽፍ የቻለው አጋቾቹ ማስለቀቂያ ገንዘብ ለመጠየቅ የደወሉበት ስልክ ከተማ ውስጥ በሚገኝ አንድ ህንፃ ውስጥ በመሆኑ መታወቁ ነው። ፖሊስ ወደ ህንፃው በድንገት ሲገባ ጓደኛሞቹ እየተወያዩ ነበር የደረሰው። አባትየው በልጃቸው ድርጊት በጣም ያዘኑ ሲሆን ገንዘብ እንዳልጠየቃቸው ለፖሊስ ተናግረዋል። ምንም እንኳን የእገታው ሀሳብ የታዳጊው ይሁን እንጂ ድርጊቱን በጥንቃቄ እንዲፈጸም የ18ና የ22 ዓመት ዕድሜ ያላቸው ጓደኞቹ ተግባር ሊሆን እንደሚችል ፖሊስ ጠርጥሯል። አሁን እስር ላይ ያሉት ወጣቶች ከፈጸሙት የታሰበበት ድርጊት በመነሳት ከዚህ በፊት ገንዘብ ለማግኘት ተመሳሳይ እገታ ፈጽመው ከሆነ በሚል ጥርጣሬ ምርመራ እየተደረገ ይገኛል። ናይጄሪያ ውስጥ እገታ በተደጋጋሚ የሚፈጸም ድርጊት ሲሆን የወንጀለኛ ቡድኖች ሀብታም ድሃ ሳይሉ እገታ በመፈጸም ከ150 ሺህ ዶላር ማስለቀቂያ ይጠይቃሉ። አንዳንድ ጊዜም ቤተሰቦቻቸውን መክፈል ያልቻሉ ታጋቾችን ይገድላሉ። የፖሊስ አዛዡ ሙሐመድ አዳሙ የተናገሩት በጥርና ሚያዝያ ወራት ውስጥ 685 ሰዎች በናይጄሪያ ውስጥ እገታ ተፈጽሞባቸዋል ይላል የመጀመሪያው መረጃ። ወደ ተከታዩ መረጃ ስናልፍ፣ ወደ ሁለተኛው መረጃ ስናልፍ ሶስት የፌዴራል ተቋማት ሙስና ለመከላከልና ለመዋጋት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ ይለናል። የፌዴራል ጠቅላይ አቃቢ ሕግ፣ የስነ ምግባርና ጸረ ሙስና ኮሚሽን እንዲሁም የፌዴራል ፖሊስ ሙስናን ለመዋጋት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ ይለናል። በሶስቱ ተቋማት መካከል የተፈረመው ሰነድ በመደጋገፍ ሙስናን፣ ብልሹ አሰራርን ለመዋጋት ያስችላል ተብሏል። እንዲሁም በሀገር አቀፍ ደረጃ የሚከናወነውን የዲሞክራሲና የመልካም አስተዳደር ስራዎች በውጤታማ ማድረግ ከፍተኛ ሚና እንደሚኖረው የሰነዱን መዘጋጀት ከጠቅላይ አቃቢ ሕግ ያገኘነው መረጃ ያመለክታል። የፌዴራል ምክትል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ የመግባቢያ ሰነዱ እነዚህ ሶስት ተቋማት በሕግ የተሰጣቸው ስልጣንና ኃላፊነት በመጠቀም የሚደረጉ ስርቆቶችና መሰል ብልሹ አሰራሮችን ለመከላከልና ለመዋጋት ተባብረው የድርሻቸውን በመወጣት የበለጠ ውጤታማ እንዲሆን ያስችላል ብለዋል። እስከዛሬ የነበረው አሰራር ወደ ተቋማዊ ቅርጽ በማምጣት የተሻለ ስራ ለመስራት እንደሚያግዝ እናምናለን ነው ያሉት ምክትል ጠቅላይ አቃቢ ሕጉ። የመግባቢያ ሰነዱን የፌዴራል ምክትል ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ፣ የስነ ምግባር ጸረ ሙስና ኮሚሽነር አቶ አየልኝ ሙሉ አለም፣ የፌዴራል ፖሊስ ምክትል ኮሚሽነር አቶ ተኮላ አይፎክሩ ተፈራርመዋል ይላል የሁለተኛው መረጃችን። ወደ መጨረሻው መረጃ ስናመራ በዩኒቨርሲቲ መግቢያ ፈተና ውጤት ላይ የሚቀርቡ ቅሬታዎች ቀጥለዋል ይለናል። በመቶዎች የሚቆጠሩ ተማሪዎችና ወላጆች በ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ውጤት ላይ ያላቸውን ቅሬታ ለማቅረብ ዛሬ አዲስ አበባ የሚገኘው የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ቅጽር ግቢ ተሰባስበው ነበር። ቅሬታ አቅራቢዎቹ ከኤጀንሲው የሚሰጣቸውን ቅጽ ሞልተው ከዚያው በር ላይ እንዲመለሱ ተደርገዋል። በኤጀንሲው የተዘጋጀው የቅሬታ መቀበያ ቅጽ ተማሪዎች ሙሉ አድራሻ፣ በ2011 ዓ.ም የትምህርት ዘመን በሁሉም የትምህርት አይነቶች ያስመዘገቡት ውጤት ዝርዝርና የሚያመለክቱት ፍሬ ሀሳብ የሚሞላበት ክፍት ስፍራን የያዘ ነው። ካለፈው ሰኞ ጀምሮ ለቅሬታ አቅራቢዎች መታደሉ የተገለጸው ይህ ቅጽ በኤጀንሲው ድህረ ገጽ ላይ አመልካቾች ቀርቧል። ዛሬ ከማለዳው ጀምሮ ቅሬታውን ለማቅረብ 5 ኪሎ ወደሚገኘው የኤጀንሲው ዋና መስሪያ ቤት ያመሩት ተማሪዎች ውጤቱ ዳግም እንዲመረመር ጠይቀዋል።
ዶይቼ ቬለ ያነጋገራቸው ተማሪዎች በፍጹም ያልጠበቅነው ውጤት ነው የተመዘገበው፣ ውጤቱ ሙሉ በሙሉ እንደገና ሊታይ ይገባል ብለዋል። ከድምር 700 ውጤት 30 በታች ያመጣ ተማሪ መኖሩን ማሳያነት ጠቅሰዋል። የኤጀንሲው ዋና ዳይሬክተር አቶ አርያ ገብረ እግዚአብሔር ችግር የተስተዋለበት የ Scholastic Aptitude የትምህርት አይነት ብቻ መሆኑን ለዶይቼ ቬለ ገልጸው፣ ይህም ቢሆን የፈተና ኮድ 21 እና 22 ላይ ብቻ የተከሰተ በመሆኑ የተጠቀሱት አቶ አርያ ውጤቱ እንደገና ታይቶና ታርሞ መጠናቀቁን አስረድተዋል። አዲሱ ውጤትም ዛሬ ከሰዓት አሊያም ነገ ይፋ ይደረጋል ብለዋል። ከምሽቱ 1 ሰዓት የሚጀምረው ይደረጋል ብለዋል። ዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬው በዚህ እንሰናብታለን።